ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ከኤፍአይቢ ቲቪ የዕለቱን አጫጭር ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ግርማ ጉዲሳ። የሱዳን መንግስት በሁለቱ ሀገሮች ድንበር ያለውን ውጥረት የበለጠ ከማባባስ እንዲቆጠብ የኢትዮጵያ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ጥሪ አቀረቡ። መቀመጫቸውን ፊንፊኔ ላደረጉ የተለያዩ የአፍሪካ ሀገራት አምባሳደሮችና ዲፕሎማቶች ግልጽ ያደረጉት አቶ ደመቀም ሀገራቸው የድንበር ውዝግቡን በሰላማዊ መንገድ ለመፍታት ዝግጁ መሆኗንም አስታውቋል። የሱዳን ሰራዊት ቃል አቀባይ ናቢል አብደላ ደግሞ ማንንም አላጠቃንም፣ ማንንም ለማጥቃት እቅድ የለንም ብለዋል። ነገር ግን የማንም ሀገር ሰራዊት ግን ዓለም አቀፍ ድንበራችንን ጥሶ እንዲገባ አንፈቅድም ሲል ተናግሯል። ከ36 የነዳጅ ኩባንያዎች 26ቱ የነዳጅ አቅርቦታቸውን ሪፖርት አላደረጉም ተባለም። በኢትዮጵያ ከሚገኙ 36 የነዳጅ ኩባንያዎች መካከል 26ቱ ከጅቡቲ ተነስተው ማደያዎቻቸው ስለደረሰው ነዳጅ አስፈላጊው ሪፖርት አለማድረጋቸውን የነዳጅና ኤነርጂ ባለስልጣን አስታወቀም። የነዳጅና ኤነርጂ ባለስልጣን የነዳጅ አቅርቦት ስርጭት ክትትልና ቁጥጥር ዳይሬክተር አቶ ዴሬሳ ኮቱ በተለይ ለኢትዮጵያ ፕሬስ ድርጅት እንደገለጹት 10 ኩባንያዎች ብቻ የነዳጅ ጭነትና አቅርቦታቸውን በተመለከተ ተገቢውን ሪፖርት አዘጋጅተው ልኳል ብሏል። 26ቱ የነዳጅ ኩባንያዎች ደግሞ ሪፖርት ባለማቅረባቸው በሕጉ መሰረት ማስጠንቀቂያ ተሰጥቷቸዋል። እያንዳንዱ ኩባንያ በጅቡቲ በስሙ የጫነውን ነዳጅ በየማደያዎቹ መድረሱንና አለመድረሱን የሚገልጽና የነዳጅ አቅርቦቱ ምን ደረጃ ላይ እንደሚገኝ የሚያስረዳ ሪፖርት እንዲያቀርብ ታዞ እንደነበረ አቶ ዴሬሳ አስታውሷል። በዚህ መሰረት ቶታል ኦይል ሊቢያ፣ የተባበሩት ዛጎልና ሌሎች 10 የነዳጅ ኩባንያዎች የሚጠበቅባቸውን ሪፖርት አቅርበው እየሰሩ መሆኑን ገልጸዋል። ይሁንና በቂ ሪፖርት ያላቀረበው ናሽናል ኦይል ኢትዮጵያ ኖክን ጨምሮ 26 ኩባንያዎች የሚፈለገውን ሪፖርት ባለማቅረባቸው እስከዛሬ ግማሽ ቀን ድረስ ተገቢውን ሪፖርት እንዲልኩ ማስጠንቀቂያ መስጠቱን ገልጸዋል። ኩባንያዎቹ በቀጣይ ጊዜ የነዳጅ ሪፖርቱን የማያቀርቡ ከሆነ ሌላ ጠንካራ እርምጃ ይወሰዳል ያሉት አቶ ዴሬሳ ኩባንያዎቹ ከነዳጅ አቅርቦት ድልድል ከማስወጣት አንስቶ የንግድ ፈቃዳቸውን እስከ መሰረዝ እንዲሁም ለሕግ እስከ ማቅረብ የሚደረስ እርምጃ ሊወሰድ እንደሚችልም ጠቁሟል። ከዚህ ውጪ የሚታይ ሂደትና ነዳጅን ለመደበቅ የሚደረግ ሙከራ ተጠያቂነትን የሚያስከትል መሆኑን አውቆ መንቀሳቀስ ይገባል ያሉት አቶ ዴሬሳም ማደያዎችም የገዙትንና የሚያከፋፍሉትን ነዳጅ በሕጋዊ መንገድ በማቅረብ ሕዝብን ከእንግልት መታደግ አለባቸው ሲሉ መልእክት አስተላልፏል። የክልልና ከተማ አስተዳደር ንግድ ቢሮዎችም በነዳጅ ስርጭትና አቅርቦት ላይ ያለውን ሕገወጥ ተግባር ላይ ጠንካራ ቁጥጥር ማድረግ እንዳለባቸውም ተጠቁሟል። በመላ ሀገሪቱ የሚገኙ ነዳጅ ማደያዎች ከ1300 በላይ ሲሆኑ በፊንፊኔ ከተማ ብቻ 137 ማደያዎች እንደሚኖሩም ተነግሯል። ከዚህ ውስጥ 20ዎቹ በተለያየ ምክንያት አገልግሎት እየሰጡ አለመሆኑንም ባለስልጣኑ አስታውሷል። የአንድ ቻይናዊ ዜጋን ሕይወት በማጥፋት ወደ ኬንያ ሸሽተው የነበሩ ተጠርጣሪዎች በቁጥጥር ስር ዋሉ። በፊንፊኔ ቂርቆስ ክፍለ ከተማ ወረዳ 2 ልዩ ቦታው መስቀል ፍላወር ቶሎሳ ለገሰ ሆቴል አምስተኛ ፎቅ ላይ በሚገኘው የቻይና ሬስቶራንት ውስጥ ቻይናውያን ሚስተር ፉ የተባለውን ግለሰብ ሕይወት በማጥፋት ወንጀል ሲፈለጉ የነበሩት አራት ቻይናውያን በኬንያ በቁጥጥር ስር ውለው ለኢትዮጵያ ፌዴራል ፖሊስ ብሔራዊ ኢንተርፖል በዛሬው ተላልፈው ተሰጥቷል። የኢትዮጵያ ብሔራዊ ኢንተርፖል ዳይሬክተር ኮማንደር ጸጋይ ኃይሌ እንደገለጹት ከፊንፊኔ ፖሊስ ጋር በመቀናጀት ምርመራውን በፍጥነት በማካሄድ ተጠርጣሪዎቹ ላይ ዓለም አቀፍ የኢንተርፖል ቀይ መስቀል አውጥቶባቸው ሲፈልግ እንደነበረም ገልጿል። የ24 ሰዓት በተደረገ የመረጃ ልውውጥ ኬንያ መግባታቸውን መረጃ ያገኘው የኢትዮጵያ ብሔራዊ ኢንተርፖል ከኬንያ ብሔራዊ ኢንተርፖል ጋር በጥምረት በመስራት ተጠርጣሪዎችን በቁጥጥር ስር ማዋል ተችሏልም ብሏል። አራቱም ቻይናውያን ሰኔ 23 ቀን 2014 ዓ.ም ወንጀል ፈጽሟል ተብለው ወደ ተጠረጠሩበት ኢትዮጵያ ገብተው ምርመራ እንዲጣራባቸው ለኢትዮጵያ ፌዴራል ፖሊስ ተላልፈው ተሰጥቷል ያሉት ኮማንደር ጸጋዬ ማንኛውም ሰው ወንጀል ፈጽሞ ከሕግ ማምለጥም ሆነ የትም ሀገር መደበቅ እንደማይቻል በዓለም አቀፍ የፖሊስ ህብረት ኢንተርፖል ተፈልጎ ሕግ ፊት የሚቀርብ መሆኑን መገንዘብ ያስፈልጋል ማለታቸውን የፌዴራል ፖሊስ አስታውቋል።
ከድርቅ በተጨማሪ የተቀበሩ ፈንጂዎች ለአፋር እረኞች ችግር ጋርጦባቸዋል። ኢትዮጵያ ውስጥ ለ19 ወራት በተካሄደው ጦርነት ወቅት የተቀበሩ ፈንጂዎች በአፋር ሰሜን ምዕራብ አካባቢ ላሉ እረኞች ከአስከፊው ድርቅ በተጨማሪ ሌላ ራስ ምታት ሆኖባቸዋል ተብሏል። በተቀበሩ ፈንጂዎች ምክንያት የህፃናትና የእንስሳት ሕይወት በመቅጠፍ ላይ ነው ተብሏል። በኢትዮጵያ መንግስትና በአጋሮቹ በአንድ ወገንና በትግራይ ኃይሎችና በሌላ ወገን ሲካሄድ የነበረው ጦርነት ጋብ ብሎ ሊሆን ይችላል። በምዕራብ አፋር የሚገኙ እረኞች ግን በሕይወት ለመቆየት ትግል ላይ ናቸው። በአደገኝነቱ የተመዘገበው ድርቅ በአፍሪካ ቀንድ በመከሰቱ በሚሊዮን የሚቆጠሩ እንስሶች ረግፏል። በጭፍራ የሚገኙ ሰዎች በደረሰው አስከፊ ድርቅ ሳቢያ ለእንስሶቻቸው የሚሆን መኖና ለራሳቸው የሚሆን ውሃ ለመቅዳት ፍለጋ ከሄዱም የተቀበሩ ፈንጂዎች ከሚፈጥሩት አደጋ ጋር መጋፈጥ ግድ ሆኖባቸዋል ሲል ቪኦኤ ዘግቦታል። ለአምስት አዲስ የኤፍኤም ሬዲዮ ጣቢያ ሞገዶች ጨረታ ወጣም። የኢትዮጵያ መገናኛ ብዙኃን ባለስልጣን በፊንፊኔ ከተማ ለሚሰራጩ አዲስ የኤፍኤም ሬዲዮ ጣቢያዎች የሚሆኑ አምስት ሞገዶችን ለጨረታ አቅርቧል። በዚህ ጨረታ አማካኝነት ተወዳድረው የሚያሸንፉ አመልካቾች ለ6 ዓመት ጸንተው የሚቆይና ከዚያ በኋላ በየጊዜው የሚታደስ ፍቃድ ያገኛሉ ተብሏል። በኢትዮጵያ ለሚሰራጩ ማንኛውም አይነት የብሮድካስት አገልግሎት ፍቃድ የሚሰጥ ስልጣን በአዋጅ የተሰጠው ባለስልጣን መስሪያ ቤቱ ጨረታውን ያወጣው ባሳለፈው እሁድ ሰኔ 19 2014 ነው። በመስሪያ ቤቱ አማካኝነት ለአገልግሎት ዝግጁ የሆኑት የሬዲዮ ሞገዶች በ92.5፣ 93.5፣ 94.5፣ 95.5 እና 96.5 ሜጋ ሄርዝ ላይ የሚገኙ ናቸው። እነዚህን የሬዲዮ ሞገዶች ተጠቅመው የኤፍኤም የሬዲዮ ጣቢያ ማቋቋም የሚፈልጉ አመልካቾች በ3 ወራት ጊዜ ውስጥ የፕሮጀክት ሰነዶቻቸውን ከማመልከቻ ቅጽ ጋር በማያያዝ ለባለስልጣኑ መስሪያ ቤቱ ማቅረብ እንደሚጠበቅባቸው የመገናኛ ብዙኃን ባለስልጣን አስታውቋል። የኢትዮጵያ መገናኛ ብዙኃን ባለስልጣን ዋና ዳይሬክተር አቶ መሐመድ እንድሪስ መስሪያ ቤታቸው ለአምስት አዲስ ኤፍኤም ሬዲዮ ጣቢያዎች ባወጣው ጨረታ ከፍተኛ ትኩረት የሚሰጠው ለፕሮጀክት ጥናት ሰነድ መሆኑን ለኢትዮጵያ ኢንሳይደር ተናግሯል። ባለስልጣን መስሪያ ቤቱ የኤፍኤም የሬዲዮ ሞገዶችን ፍቃድ ለመስጠት ከሚጠበቅባቸው መስፈርቶች ውስጥ አመልካቾች በፕሮጀክት ጥናት ሰነዳቸው የዘረዘሯቸውን የፕሮግራሞች መርሃ ግብር፣ በፕሮግራሞቹ የተካተቱ ማህበራዊ ፍላጎቶችና ለአገልግሎቱ የተመደበው ጊዜ እንደሚገኝበትም በመገናኛ ብዙኃን አዋጅ ላይ ተቀምጧል። አመልካቾች በሚያቀርቧቸው ሰነዶች ውስጥ የዘረዘሯቸው መሳሪያዎችና ቴክኖሎጂ ከብሮድካስት አገልግሎት ቴክኖሎጂ እድገቶች ጋር አብሮ የሚሄድና የሚጠበቀውን የቴክኒክ ጥራት የሚያረጋግጥ መሆኑ ሌላኛው መስፈርት ነው ተብሏል። አመልካቾች አገልግሎቱን ለመስጠት ያላቸው ብቃት፣ የፋይናንስ አቅምና ምንጭ፣ አስተማማኝነትና እንዲሁም ስራውን ለማስኬድ ያላቸው ዝግጁነትም በመመዘኛ መስፈርትነት ያገለግላሉም ተብሏል። አመልካቾች አገልግሎቱን ለመስጠት ያላቸው ተስማሚነት፣ ድርጅታዊ ብቃት፣ የስራ ልምድና ሙያዊ እውቀትም እንዲሁም ባለስልጣን መስሪያ ቤቱ የሬዲዮ ፍቃድን ለመስጠት በመስፈርትነት ከሚጠቀምባቸው ዝርዝር ውስጥም ተካቷልም ተብሏል። የአውሮፓ ህብረት ለዩክሬን 1 ቢሊዮን ዩሮ አፋጣኝ ድጋፍ አቀረበም። የአውሮፓ ህብረት ለዩክሬን 1 ቢሊዮን ዩሮ አፋጣኝ ድጋፍ ማቅረቡ የአውሮፓ ህብረት ኮሚሽን ፕሬዝዳንት ኦርሱላ ጋርትላንድ ሊያን አስታወቁም። ሊያን በትዊተር ገጻቸው ባጋሩት ጽሑፍ መልእክት ድጋፉ የዩክሬንን ፍላጎት ለማሟላት የሚያግዝ ነው ተብሏል። የአውሮፓ ህብረት ለዩክሬን የሚሰጠው እፎይታና የረጅም ጊዜ ድጋፍን አጠናክሮ ይቀጥላልም ሲሉም አክለዋል። ድጋፉ የህብረቱ መሪዎች ቀደም ሲል በወረሃ ግንቦት ለዩክሬን የፋይናንስ ድጋፍ ለማድረግ በደረሱት ስምምነት መሰረት የሚከናወን ነው ተብሏል። በብሉምበርግ የታየው ረቂቅ ጽሑፍ እንደሚያመለክተው ከሆነ የአውሮፓ ህብረት የዩክሬንን የ2022 የፋይናንስ ክፍተትን ለመሸፈን ወደ 10 ቢሊዮን ዶላር የሚገመት ትልቅ የእርዳታ አስተዋጽኦ ለማድረግ ይፈልጋልም ተብሏል። ኮሚሽኑ የብድር መስመሩን ለመደገፍ በዚህ ክረምት መጀመሪያ ላይ በገበያ ላይ ገንዘብ ለማሰባሰብም ይፈልጋልም ተብሏል። የዩክሬን የፋይናንስ ሚኒስቴር በቅርቡ በሰጠው መግለጫ የፋይናንስ አማራጮች እያለቁ ነው፣ ይህም ሀገሪቱ በውጫዊ እርዳታ ላይ የበለጠ ጥገኛ እንድትሆን አድርጓታል ማለቱም የሚታወስ ነው። የዩክሬን ባለስልጣናት ያላቸውን ሸክም ለማቃለል ከዓለም አቀፍ ባለሀብቶች ጋር ያላቸውን ጥሩ የሚባል ግንኙነት ተጠቅመው ዕዳ አከፋፈል ላይ የዕዳ መልስ መዋቅር እድልና አማራጭ ካለ የተቻላቸውን በማድረግ ላይ ናቸውም ተብሏል። የአውሮፓ ህብረት አሁን የሚሰጠው የገንዘብ ድጋፍ ቀደም ብሎ በዚህ ዓመት ከሰጠው 1.2 ቢሊዮን ዩሮ ብድር ተጨማሪ መሆኑንም ተነግሯል። የቡድን 7 አባል ሀገራት እስካሁን ለዩክሬን ወደ 20 ቢሊዮን ዶላር የሚጠጋ የ financial ድጋፍ ማድረጋቸውን የብሉምበርግ መረጃ ያመለክታል። ውድ ተመልካቾቻችን፣ ለዕለቱ የያዝናቸው አጫጭር ዜናዎች እነዚህን ይመስሉ ነበረ። ከቀሪ ኬኤፍአይቢ ፕሮግራሞች ጋር መልካም ቆይታ።